ይሁን ሆይ፣ ይሁን ሆይ፣ ፈቃድህን ልጠይቅ ይሁን ሆይ።
ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል፣ እንግዲህ እነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን፣ ሸክምን ሁሉ ቶሎ የሚከበንን ኃጢአት ምን አድርገን? አስወግደን፣ የእምነታችን ራስና ፍጻሜ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት ምን እናደርጋለን? እንሮጣለን። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን፣ አሜን። የእምነታችን ራስና ፍጻሜውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት ምን እናደርጋለን? እንሮጣለን። አንድ ሰው አሜን። የዛሬው መልእክት ልንገራችሁ። የዛሬው መልእክት እንደዚህ ይላል። ያዝ አጠገቤ ያለውን ሰው ሩጫዬ በጥንቃቄ ይሁን በሉ። ድገም። ሩጫዬ በጥንቃቄ ይሁን። በጥንቃቄ የሚሮጥ ሰው ያሸንፋል። ጉልበታም ሰው አይደለም የሚያሸንፈው። ሩጫ ዓለም ላይ በጥንቃቄ የሚሮጥ ሰው ነው የሚያሸንፈው። አሜን ነው። እዚህ ጋር ትልቅ ጡንቻ፣ እዚህ ጋር ትልቅ ታባ ምናምን ያለው ሰው አይደለም የሚያሸንፈው። ጠንቃቃ ሰው ነው። ከፊታችሁ 10,000 ሜትር አለ የተባለ ሯጭ 10,000 ሜትር እንዴት መሮጥ እንዳለበት መጀመሪያ 10,000ውን እዚህ ጋር ነው የሚያስተካክለው፣ ጭንቅላት ውስጥ ነው። 100 ሜትር ላይ እንዴት መሮጥ እንዳለበት፣ 500 ሜትር ላይ እንዴት መሮጥ እንዳለበት፣ 1000 ላይ መሮጥ እንዳለ፣ 5000 ላይ እንዴት መሮጥ እንዳለበት ጭንቅላት ውስጥ ነው ያለው። እንዲህ ከሮጥክ አሸንፋለሁ። አንዳንዱ ደግሞ እንደኔ አይነት ላጥ ገና ከፊቱ 10,000 ሜትር ያለው እሱ 100 ሜትር ላይ ሳምባ ይሆናል። ግን ከሰዎች እኮ ቀድሞ ሄዷል። ይሄ በጥንቃቄ የሮጠው ደግሞ ቀስ እያለ ይደርሰዋል። ብዙ ሰዎች በእግዚአብሔር ኃይል ተነስተው፣ በእግዚአብሔር ጸጋ ተነስተው፣ በእግዚአብሔር ብርታት ሰው ሲያይ በጣም ታምረኛ ፓስተር ነው፣ ታምረኛ ወንጌላዊ ነው፣ ታምረኛ ሐዋርያ ነው፣ ነቢይ ነው ተብሎ ከአንድ ዓመት በኋላ ሰውየው እዛ ቦታ ላይ ስታጡት ጸጋውን ስለጣለ አይደለም፣ ጸጋው ከውስጡ ስለወጣ አይደለም፣ በጥንቃቄ ስላልሮጠ ብቻ። ብዙ አገልጋዮች ፈጥነው ተነስተው እንደ እሳት ነበልባል እግዚአብሔር አንስቷቸው ከሆነ ወራት በኋላ ዘጭ ብለው ፍሪጅ የሚሆኑት ለምንድን ነው? ሩጫቸው በጥንቃቄ ስላልሆነ ነው። እዚህ ቦታ ላይ እንደዚህ ይላል፣ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ይላል ደግሞ እንግዲህ እነዚህ ካሉ በኋላ የእምነት አባቶቻችን እንዴት እንደሮጡ፣ የእምነት አባቶቻችን እንዴት እንደሄዱ፣ እንዴት የእምነት አባት ተብሎ እንደተሰየሙ ወይም እንደተጻፉላቸው እንዴት እንደሆነ እነግራችኋለሁ ይላል። እነዚህ አባቶች እንዴት ሮጡ ካለ አንደኛ ቶሎ ደግሞ ይላል ሸክምን ሁሉ ይላል። አሜን። ምንን? ሸክምን። እሺ አንድ ጥያቄ ልጠይቃችሁ። ኢየሱስ ጌታ ነው። ቀና በሉ። ለምሳሌ ሮጫ ሜዳ ላይ ተወዳደር ተብዬ በዚህ ሱፍ በዚህ ጂንስ ይሄንን ጥርቅም አድርጌ ይዤ ከኔ ጋር ቁምጣ ያደረገ ሰው ቢሮጥ የሚያሸንፈው ማን? እኔም ቆራጭ ነኝ፣ እኩል ነኝ፣ አቅሙ አለኝ። ከዚህ በፊት ሰዓታችን እኩል ነው፣ የሩጫ ሰዓታችን። ነገር ግን ዛሬ ሱፍ ለብሼ መጣሁ። ሊያሸንፈኝ የሚችለው ማን? በቃ አየህ፣ ሩጫ ሜዳ ላይ ልብስ ራሱ ወሳኝ ነው። አንዳንድ ሰዎች እግዚአብሔር አምላክ በሕይወት ላይ አድርግ ትላለህ፣ ግን የለበስከው ነገር አለ። አውልቀህ ጣለው፣ ለሩጫ የማይሆን። አትጨቀጭቅ። አገልጋዮች መጥተህ በየቸርቹ እየሄድክ እግዚአብሔር ሰው ቃል አውጣ። ቃል ቲማቲም አይደለም ላንተ። መጀመሪያ የለበስከው ለእግዚአብሔር ክብር የማይሆን መውለቅ አለበት። ለሩጫው የማይመች መራገፍ አለበት። ለሩጫ ቦታ ሩጫውን የሚመስል ልብስ ነው የሚያስፈልገው። ለዚያ ነው ዕብራዊ ጻፊ እንደዚህ ነው የሚለው፣ ኢየሱስ ጌታ ነው። ደግሞ ሸክምን ሁሉ ቶሎ የሚከበንን፣ ሃሌሉያ። መዳበሪያ የተሸከመ ሰው ሊያሸንፍ ይችላል? ኩንታል ተሸክመ ሊያሸንፍ ትችላል? አትችልም። ምክንያቱም ሩጫ ቦታ ላይ ልብስ አለ፣ የራሱ ልብስ። አንዳንድ ሰዎች እንደዚህ ትላላችሁ፣ ጌታ ሆይ ማሸነፍ ፈልጋለሁ፣ ግን ለምን አላሸነፍኩም? ልብሱን አውልቅ። ሩጫ ሜዳ ላይ ያለውን ቆይ፣ ለሩጫ ሜዳ የማይሆን ልብስ ለብሰሃል። እርሱም ልብስ ኃጢአት ነው። አትጨቀጭቅ እግዚአብሔርን። ነቢያትን በየቦታ ሄደህ ስለቀየርክ ታምር አይመጣም። የለበስከውን ልብስ ቀይር፣ አውጣ። ለሩጫው ሜዳ የሚመች ልበስ። የዚያን ጊዜ የሚሆነውን እግዚአብሔር ያሳይሃል። የተስማማኝ ሰው ብቻ ጮኸ አሜን ይበል። በሽታ ሲይዝ፣ ችግር ሲይዝ፣ ማጣት ሲይዝ church አትምጣ። ራስህ የለበስከውን ቆሻሻ አራግፍ። የዚያን ጊዜ እንዴት እንደሚሳካ ታያለህ። ወደ እግዚአብሔር ፊት መጥተህ ጌታ ሆይ ስጠኝ ከማለት በፊት እኔ ማን ነኝ በለው። የዚያን ነው የሚያሳይ እግዚአብሔር። ይህንን ሁሉ ትተው ነው የእምነት አባቶች ምን አድርገው ያሸነፉት። ከእምነት አባቶቻችን መካከል የተጻፈላቸው አንዱ የእግዚአብሔር ሰው አብርሃም ነው አይደል? በትዕግስት የሮጠ ጀግና አብርሃም ከኡር ምድር ከአባቱ ቤት ከታራ ቤት ሲወጣ አማልክቴን ከሚያመልክበት ገንዘብ፣ ባለጠግነት፣ መጠጥ፣ መብል የሚመች ነገር ሁሉ ከሞላበት ቦታ ላይ ሲያወጣ እግዚአብሔር እኔ ወደሚወስድ ምድር ወስዳለሁ ሲል እሺ፣ ግን አሕዛብ ነው። እሺ ወጣ። ሲወጣ ግን ከሚስቱ ጋር ብቻ ነው። ሚስቱ ረጅም ዓመት ሳራ ከእሱ ጋር ቆይታለች፣ ልጅ የለው። እንዲህ ያለ ሲወጣ እንደዚህ ያለ፣ ጌታ ሆይ ለቃልህ ግን ታዛዥ ነኝ፣ ብቻዬን እወጣለሁ፣ ልጅ እኮ የለኝም ሲባል ሌሊት አወጣውና ይሄንን ከዋክብት መቁጠር ትችላለህ አለ። አልችልም አለ። የምድር አሸዋስ?
ማለት ዘሬን እንደዚህ ያበዛለሁ። ግን ታውቃላችሁ አንድ ልጅ የለውም። የሚገርም እኮ ነው እግዚአብሔር። ሩጫዬን በትዕግስት ነው መሮጥ ያለብህ፣ በጥንቃቄ ነው መሮጥ ያለብህ። አብርሃምን ስትመለከቱ የዚያን ጊዜ ገና ሲወጣ ልጅ ሲጠይቀው እንደዚህ ያበዛለሁ ያለው ሰውየው ሄዶ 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 90 ምናምን ዓመት ካለፈ በኋላ ልጅ የለውም። ረጅም ዓመት ጠበቀ። 100 ምናምን ዓመት ጠብቆ ሚስቱም ወደ 80 ምናምን ዓመት። በደንብ ስሙኝ፣ የኔ ጌታ ጌታ ነው። በዚያ ሁሉ መካከል አብርሃም ግን ይጠብቀዋል። ከዕለታት አንድ ቀን መቋቋም ስላልቻለች ሳራ እንደዚህ አለች፣ አብርሃም ሆይ አሁን ሰዓቱ አልቋል አለች። 80 ምናምን ዓመት ውስጥ ዱላ ይዛለች ሳራ። ማጸኗ ተሰብስቧል፣ ተሸብሽቧል። ማጸኗ መውለድ ከሚችልበት 2% አልፏል። መሄድ አትችልም ከዚህ በላይ ጌታዬ አለችው። ከዚህ በኋላ እኔ መውለድ ስለማልችል ወደ አገልጋያችን ወደ አጋር ተጠጋ፣ ልጅን ለራስህ ውለድ ስትል አብርሃምም ድምጿን ሰምቶ ከአጋር ጋር ተኛ። እስማኤል የሚባል ልጅ ተወለደ። ነገር ግን እስማኤል ክዳን አልነበረውም። እግዚአብሔር ይስሐቅን ይጠብቃል። በትዕግስት መሮጥ ካልቻል ክዳን የሌለ ሰው ትወልዳለህ። ጠላት ነው የምትወልደው። እንጀራ ይመስልሃል፣ ግን እንጀራው እሳት ነው የሚሆንብህ። በትዕግስት የማይሮጡ የማይታገሱ ሰዎች እንጀራ ጠይቀው ትኩረታቸው ከእግዚአብሔር በላይ እንጀራ ላይ ከሆኑ ያ እንጀራ መጥቶ ነገ ገሃነም ነው የሚሆንባቸው። ትዳርን ከእግዚአብሔር በላይ ካረከው፣ እግዚአብሔርን ከጨቀጨቅከው፣ አቅጣጫ ቀይረህ ከሄድክ ያ ትዳርም ገነት መሆን ሲገባ የምድር ገሃነም ነው የሚሆንብህ። የታገሱ ግን ይስሐቅን ያገኛሉ።